ዙሪያ ሐሳብ። ይህ ዙሪያ ሐሳብ የተሰኘ ሳምንታዊ ፕሮግራም ነው። ፕሮግራሙ በኮቪድ ሴቶችና ልጃገረዶች ላይ የሚያተኩር ሲሆን በ Population Media Center ከካናዳ መንግስት በተገኘ የገንዘብ እርዳታ በ UNFPA ትብብር እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም ነው። ዙሪያ ሐሳብ።
ጤና ይስጥልን አድማጮች፣ ይህ ሳምንታዊው ዙሪያ ሀሳብ ፕሮግራም ነው።
ደግሞ ውጭ ስወጣ ማክሴን አድርጌ እወጣለሁ።
ትምህርት ቤት እንዳይዘጋ የተለያዩ በትምህርት ቤት ውስጥ የምናሳየው ጉንፋን ወይም ትንሽ ችግር ካለ ከትምህርት ቤት መቅረት።
እና ይህንንም በሽታ በትምህርት ቤት ውስጥ ለመከላከል ያለብን ማስክ በማድረግ፣ በማስክ በውጭኛው አካባቢ ያለውን በአለመነካካት እና በትክክል በማድረግ፣ በውሃና በሳሙና ለ20 ሰከንድ መታጠብ።
ከጓደኛዬ ጋር ስጫወት ደግሞ ማክስ አደርጋለሁ። ከዛ እታጠባለሁ።
ለኮሮና ቫይረስ ብቻ ሳይሆን ማስክ ማድረግ ያለብን ለሌላም ለሌላም ነገር ይጠቅመናል። ለጉንፋንም ሊጠቅመን ይችላል።
ሽንት ቤት በገቡ በወጡ ቁጥር እያሳጠብን ነው የምናስገባቸው።
በአንድ መቀመጫ ወይም ዴክስ የምንለው ላይ አግዳሚ ላይ ሶስት ተማሪዎች እንዲቀመጡ እናደርጋለን። እዛ ጋር ማስክ አውልቀው ስለሆነ መመገብ ያለባቸው በቂ ክትትል እያደረግን ልጆቹን ንግግሮች እንዳይኖሩ፣ ትንፋሽ በሚወጣ ሰዓት በቀላሉ እንዳይተላለፍ ሶስት ተማሪ ሆኖ እዛ ጋር አንድ መምህርና አንድ ረዳት መምህር በማቆም ክትትል እንዲያደርጉ እናደርጋለን።
የአፍና የአፍንጫ መሸፈኛ ማድረግ፣ እጅን በውሃና በሳሙና መታጠብ ወይም በሳኒታይዘር ማጽዳት፣ እንደዚሁም አካላዊ ርቀትን መጠበቅ የዓለም የጤና ድርጅት ያወጣቸው የኮሮና ቫይረስ ወረርሽኝን ለመከላከል የወጡ መመሪያዎች ናቸው። እነዚህ መመሪያዎች በመጀመሪያ ደረጃ ትምህርት ቤቶች ውስጥ እንዴት ተፈጻሚ እየሆኑ ይሆን? ከአስቴር ቤተ ፍቅር የመጀመሪያ ደረጃ ትምህርት ቤት ከተማሪዎች፣ ከሰራተኞችና ከአስተዳደር የስራ ኃላፊዎች ጋር ቆይታ አድርገናል።
ለተማሪዎች እጆቻቸውን የሚታጠቡባቸው ቦታዎችን ማዘጋጀት እንዲሁም ተማሪዎች በግላቸው ከሚጠቀሙባቸው ሳኒታይዘር ወይም ፈሳሽ ጸረ ተዋሲያን ኬሚካል በተጨማሪ በቡድን የሚገለገሉበት ቦታ ለምሳሌ ቤተ መጻሕፍት፣ ቤተ ሙከራ፣ የስፖርት ማዘውተሪያዎችና የመሳሰሉት በበቂ እንዲኖሩና እነኝህንም ደግሞ ንጽህናቸው የተጠበቀ መሆኑን መከታተል ያስፈልጋል ማለት ነው።
ኮቪድ-19ን በመከላከል ረገድ በትምህርት ቤት ውስጥ ሊሟሉ የሚገባቸው ግብአቶችና ተያያዥ ጉዳዮችን በተመለከተ ደግሞ ዶክተር ኃይለኛው እሸቴ የ Population Media Center country director ና የጤና አጠባበቅ expert የሰጡ ምላሽ አለ።
ኮቪድ ከመጣ ጀምሮ ያሉትን ዓመት በዓሎች በሙሉ በየቤታችን ተዘግተን ነው የምናሳልፈው። ከጓደኛ፣ ከወዳጅ፣ ከዘመድ እንኳን መገናኘት በጣም በጣም አስቸጋሪ ነው። መጠያየቅ የምንችለው በስልክና እንደዚህ ካልሆነ መገናኘት በፍጹም አይቻልም። በሳምንት አንዴ ቤተ ክርስቲያን ለመሳለም እንኳ በፈረቃ ነው። ምክንያቱም ቤተ ክርስቲያን ከ20 ሰው በላይ ተሰብስቦ ማስቀደስ ስለማይችል ማለት ነው።
ኮቪድ-19 ዓለም አቀፍ ወረርሽኝ በመሆኑ የብዙሃን መገናኛ ባለሙያዎች ወረርሽኙን ለመከላከል የሚኖሩባቸው ሀገራት መንግስትና ተቋማት እየወሰዱ ያሉ እርምጃዎችን በተመለከተ መረጃዎችን በዚህ ፕሮግራም ያደርሱናል። ወገኖቻቸው በጤና እንዲቆዩም መልእክታቸውን ያስተላልፋሉ። ለዛሬም በሸገር ኤፍኤም ላይ በጋዜጠኝነት የምናውቀው ዮሐንስ የኋላወርቅ ከካናዳ ኦቶዋ ለወገኖቼ መልእክቴን አድርሱልኝ ብሏል። አድማጮች፣ ሁሉንም እንደ ቅደም ተከተላቸው እናስተናግዳለን። ቆይታችሁን በአክብሮት እንጋብዛለን። በያለንበት ሁላችንም ከኮሮና ቫይረስ ራሳችንን እንጠብቅ። በእንቅስቃሴ ወቅት የአፍና የአፍንጫ መሸፈኛ ማድረጋችንን አንርሳ። ፕሮግራሙን እየመራው አብሬያችሁ የምቆየው ይፍቱ ስርዓቱ ነኝ። ሙዚቃን ጋብዛችሁ።
የዘመዴ ባዳብሰ ኑሮ ለመታት ይላል የዘመዴ ባዳብሰ ኑሮ ለመታት የዘመዴ ባል ይባይ ዳብሰው ኑሮ ለመታ ይችላል አንድ ሰው ጊዜውን ይፈጃል ሲዞር ሲንከራተት ሐሩርና ውርጩን ችሎት በመዋል አንድ ቀንም ሳያይ የደስታን ፋና ራሱ ይችላል የራሱን ፈተና።
እየተከታተላችሁ የምትገኙት ሳምንታዊውን ዙሪያ ሀሳብ ፕሮግራምን ነው። ፕሮግራሙን Population Media Center ከካናዳ መንግስት በተገኘ የገንዘብ ድጋፍ በ UNFPA ትብብር በየሳምንቱ ለ30 ደቂቃ የሚቀርብ ፕሮግራም ነው። አድማጮች፣ ከዚህ ቀደም በነበሩን በቀደሙት ፕሮግራሞች ኮቪድ-19 በተለያየ መልኩ በተለይም በተማሪዎች ላይ ሊያሳድር የሚችለውንና እያሳደረ የሚገኘውን ተጽዕኖ በተመለከተ ከሁለተኛ ደረጃ ትምህርት ቤት ተማሪዎች ቆይታ ማድረጋችን ይታወሳል። በዛሬው ፕሮግራማችን ደግሞ የዓለም የጤና ድርጅት ያወጣቸውንና ሀገራችንም እየተገበረች በምትገኘው የኮቪድ-19 የጥንቃቄ መመሪያዎች በመጀመሪያ ደረጃ ትምህርት ቤቶች እንዴት እየተፈጸሙ ናቸው ስንል በአስቴር ቤተ ፍቅር የመጀመሪያ ደረጃ ትምህርት ቤት ቅኝት አድርገናል። ተማሪዎችን፣ ሰራተኞችንና የአስተዳደር ኃላፊዎችን ሀሳባቸውን እንዲሰጡን አድርገናል።
ስሜ አብገ ሰለሞን እባላለሁ። የቤተ ፍቅር የሰባተኛ ክፍል ተማሪ ነኝ። ኮሮና ማለት ወይም ኮቪድ-19 ማለት በመጨባበጥ፣ በመሳሳም እና አይን አፍንጫን በመነካካት የሚተላለፍ ገዳይ በሽታ ነው እና ይህንንም በሽታ በትምህርት ቤት ውስጥ ለመከላከል ያለብን ማስክ በማድረግ፣ በማስክ በውጭኛው አካባቢ ያለውን በአለመነካካት እና በትክክል በማድረግ፣ በውሃና በሳሙና ለ20 ሰከንድ መታጠብ፣ ውሃና ሳሙናም ካልተገኘ ሳኒታይዘር በመጠቀም ኮሮና መከላከል እንችላለን። በምንጫወትበትም ወቅት ርቀታችንን ጠብቀን መጫወት ይጠበቅብናል። ያው ኮሮና እየበዛ ስለሆነ እናትና አባቶቻችን ከእህቴም ጭምር የተለያዩ ምክሮች ይመክሩናል። ሳኒታይዘርም እንድንይዝ ይመክሩናል። እነሱም የተያዙትን ሰዎች እንዴት እንደተያዙ፣ እንደዛ ማድረግ እንደሌለብን፣ ምን ማድረግ እንዳለብን ይነግሩናል።
የአብስራ ብርሃኑ። ኮሮና እንዳይዘኝ እጄን በሳሙና እታጠባለሁ። ባልታጠበ እጄ ደግሞ አይኔንና አፍንጫዬን አልነካካም። ደግሞ ሲያስለኝና ሲያስነጥሰኝ አፍና አፍንጫዬን በክንድ እሸፍናለሁ። ከዛ ደግሞ እርቀቴን እጠብቃለሁ። ደግሞ ውጪ ስወጣ ማክሴን አድርጌ እወጣለሁ። ከዛ ደግሞ ፀጉሬን በደንብ አበጥሬ ከቤት እወጣለሁ። ከጓደኛዬ ጋር ስጫወት ደግሞ ማክስ አደርጋለሁ። ከዛ እታጠባለሁ። ከዛ ደግሞ ከታጠብኩኝ በኋላ ሳሙና አደርጋለሁ። እጄን እንደዚህ እንደዚህ አደርጋለሁ። ከዛ ደግሞ በውሃ አለቀውና በሶፍት አደራርቀዋለሁ።
ስሜ ኃይለሉ ሀብታሙ እባላለሁ። የመጣሁት ከአስቴር ቤተ ፍቅር አጸደ ህጻናት አንደኛ ደረጃ ትምህርት ቤት ይባላል። ክፍል 6ኛ B። ኮሮና ቫይረስ ማለት አንድ ቫይረስ ነው። በተለያዩ ቁሶች ሊተላለፍ የሚችል ነገር ነው። ማክስ በማናደርግበት ወቅት አንድ ሰው ኮሮና ከተያዘ አየር ላይ በሚቀመጥበት ጊዜ እኛ ማክስ ሳናደርግ በምናልፍበት ጊዜ ቫይረሱ ሊይዘን ይችላል። የተለያዩ እቃ ከነካን በኋላ ፊታችንን፣ አይናችንን ስንነካ ኮሮና ሊይዘን ይችላል። ከተማሪ ጋር የተለያዩ መረዳዳት አይቻልም። ግን በድሮ ኮሮና ሳይኖር በፊት 1 ለ5 ቡድን እያለ እናጠና ነበረ። እኛ 16 አንዳንድ ዴስክ ይዘን ብቻችንን ነው የምንቀመጠው።
በ group ተሰባስቦ ለማጥናቱ ላይ ትንሽ ጉዳት አለው።
ስንበላ ሁላችንም በየቦታችን ላይ ሆነን በየራሳችን ወንበር ላይ ርቀታችንን ጠብቀን ነው የምንበላው። የሰውም ሳቃ አንመገብም። ሁላችንም የየራሳችንን ይዘን ነው የምንመጣው። የራሳችንም ነው የምንመገበው።
ስሜ አኪናም ሽመልስ ይባላል። የምማርበት ትምህርት ቤት አስቴር ቤተ ፍቅር አጸደ ህጻናት አንደኛ ደረጃ ትምህርት ቤት ነው። አምስተኛ A ክፍል አረንጓዴ ፈረቃ ነኝ። አሁን ለምሳሌ ኮሮና ቫይረስ ባለበት ከቤት መውጣት የለብንም። በምንጫወትበት ወቅት ርቀታችንን ጠብቀን መጫወት አለብን። በሁሉም ቦታ መጠንቀቅ አለብን። ማስክ ማድረግ አለብን። እጃችንን በቀን ለ20 ሰከንድ እጃችንን መታጠብ አለብን። ስንጫወትም ርቀታችንን እንጠብቃለን። ለኮሮና ቫይረስ ብቻ ሳይሆን ማስክ ማድረግ ያለብን ለሌላም ለሌላም ነገር ይጠቅመናል። ለጉንፋንም ሊጠቅመን ይችላል።
ትምህርት ቤት እንዳይዘጋ የተለያዩ በትምህርት ቤት ውስጥ የምናሳየው ጉንፋን ወይም ትንሽ ችግር ካለ ከትምህርት ቤት መቅረት፣ በምናስልበት እና በምናስነጥስበት ወቅት ወይም በመሀረብ ወይም በማክስ መሸፈን።
ትምህርት ቤት እንዳይዘጋ ማድረግ ያለብን ነገር አንደኛው ርቀታችንን መጠበቅ ነው። ምክንያቱም ርቀታችንን በምንጠብቅበት ወቅት የኮሮና ላይተላለፍብን ይችላል። ርቀታችንን ደግሞ ካልጠበቅን ስለሚተላለፍ ብዙ ተማሪ ሊጎዳ ስለሚችል ትምህርት ይዘጋል። ግን አሁን ርቀታችንን ጠብቀን ሳንጨባበጥ፣ ሳንነካካ፣ ሳንሳሳም፣ ሳንተቃቀፍ ርቀታችንን ጠብቀን መመገብ ወይም መማር አለብን።
ትምህርት እንዳይዘጋ ማድረግ ያለብን ማክሳችን አለማውለቅ፣ ርቀታችን መጠበቅ፣ የተለያዩ ነገሮች ከነካን በኋላ እጃችንን በውሃና በሳሙና ወይም በሳኒታይዘር ማጽዳት።
ኮሮናን ለመከላከል ልጆች በመጡበት ሰዓት እጃቸውን እንዲታጠቡ፣ ከዛን ማክሳቸውን በጥንቃቄ እንዲያደርጉ እያደረግን ሳኒታይዘር እያስቀባን ሽንት ቤት በገቡ በወጡ ቁጥር እያሳጠብን ነው የምናስገባቸው። ርቀታቸውን ጠብቀን እናስቀምጣለን። ሲወጡም እየለካን ሲገቡም እየለካን ነው የምናስገባቸው እና በደንብ እየሰራን ነው።
ስሜ መምህርት መሳይ ደምሴ ይባላል። እንግዲህ ከተጠየቅነው ጥያቄ አንዱ ተማሪዎች ከራሳቸውን እንዴት ከኮቪድ እንዲከላከሉ ምን ታደርጋላችሁ ነው የሚለው። ጠዋት ከቤታቸው ሲመጡ ጀምሮ ከኮቪድ ጋር የተያያዙ ማንኛውንም ንክኪዎች እንዳያደርጉ ጥንቃቄ እናደርጋለን። በር ላይ መምህራንና ረዳት መምህራንን በመመደብ ሳኒታይዝ አድርገው እጃቸውንና ሳሙና ተጠቅመው እንዲታጠቡ እናደርጋለን። ከዛ ከገቡ በኋላ ደግሞ ርቀታቸውን ጠብቀው እንዲቆሙ እናደርጋለን። በክፍል ውስጥ ያለ ሁኔታ ምን ይመስላል የሚለው ደግሞ በክፍል ውስጥ ክፍል ከመግባታቸው በፊት ክፍል ከተቀመጡም በኋላ በረዳት መምህራኖቻቸው አማካኝነት እጃቸውን ሳኒታይዝ ያደርጋሉ። ማንኛውንም ነገር ከነኩ በኋላ እጃቸውን ሳኒታይዘር እንዲያደርጉ ነው የምናደርገው። የመመገቢያ ቦታ ሁኔታ በአንድ መቀመጫ ወይም ዴክስ የምንለው ላይ አግዳሚ ላይ ሶስት ተማሪዎች እንዲቀመጡ እናደርጋለን። እዛ ጋ ማስክ አውልቀው ስለሆነ መመገብ ያለባቸው በቂ ክትትል እያደረግን ልጆቹን ንግግሮች እንዳይኖሩ፣ ትንፋሽ በሚወጣ ሰዓት በቀላሉ እንዳይተላለፍ ሶስት ተማሪ ሆኖ እዛ ጋር አንድ መምህርና አንድ ረዳት መምህር በማቆም ክትትል እንዲያደርጉ እናደርጋለን። ልጆቹ አሁን ህጻናት አብሶ ከ1 እስከ 4 ያሉት የመጫወት ፍላጎት በጣም ስላላቸው በክፍል ነው የመደብናቸው። የአንደኛ A ክፍል ተማሪዎች ሰኞ ይጫወታሉ። በሚቀጥለው shift የሚመጡት ደግሞ የአንደኛ A ዎቹ ይጫወታሉ። በሁለተኛው ጊዜ በሚመጡ shift አንድ ወይም ደግሞ ቡድን አንዶች ሮብ በሚመጡ ሰዓት ደግሞ ሁለተኛው ቡድን እንዲጫወት ነው፣ ወይም ክፍል ሁለት ወይም ሁለተኛ B ዎች እንዲጫወቱ በቡድን ከፋፍለን እንደዛ ነው የሚጫወቱት። ያንን ጨዋታ ሲጫወቱ ግን ቁጭ ብለው የሚጫወቱ ጨዋታዎች እንዲሆን ነው እንጂ ንክኪ ያለበት ጨዋታ አይፈቀድላቸውም፣ አይጫወቱም። ርቀታቸውን በመጠበቅ የሚጫወቱትን ጨዋታዎች በትምህርት ቤት ውስጥ አዘጋጅተናል። በዛ መልክ እንዲጫወቱ እናደርጋለን። በክፍል ውስጥ ከፍተኛ ተማሪ የምንለው ሁለተኛ A ክፍል ያለው ተማሪዎች ናቸው። እሱም 19 ተማሪ ነው። በሁለት ስለከፈልናቸው 19 ተማሪ በአንድ ክፍል ውስጥ ያለን ወንበር 20 ነው። እንደውም ከ19 ተማሪ ትርፍ አንድ ወንበር ሆኖ አንዳንድ ተማሪዎች ናቸው የሚቀመጡት። ከፍተኛ የምንለው እሱ ነው። ሌሎቹ ክፍል ላይ ያሉት 15 ነው። 15፣ 16 እስከ 18 አለ። እዚህኛው ክፍል ላይ 19 ተማሪዎች አሉ። መጀመሪያ የጠቀስኩት ክፍል ላይ በአንድ ዴክስ ላይ አንድ ተማሪ እንዲቀመጥ ነው የምናደርገው። ትምህርት ቤቱ ተማሪዎች ራሳቸውን እንዲጠብቁ በከፍተኛ ጥረት ኃላፊነቱን እየተወጣ ነው። ከአስተዳደር ጀምሮ እስከ ታችኛው ጽዳት ሰራተኞች በአጠቃላይ ከፍተኛ ጥረቶችን እያደረገ ነው። ሁሉም የስራ ድርሻ ይሄ ነው ሳይል የሚመለከተው ማንኛውንም ጉዳይ ላይ ጣልቃ በመግባት እየሰራ ከኮቪድ ጋር በተያያዘ ሁሉንም ኃላፊነቶች በመውሰድ ሁሉም በጋራ የትምህርት ቤቱ ማህበረሰብ ኃላፊነቶችን እየተወጣ ይገኛል። ሁሉንም መምህራን የስራ ድርሻቸው ላይ በተጨማሪም ከኮቪድ ጋር በተያያዘ በእረፍት ሰዓታቸውና በምሳ ሰዓታቸው ተማሪዎችን እንዲያዩና እንዲቆጣጠሩ፣ ያሉትን ችግሮች ወዲያው ተማሪ ጋር በመሄድ መፍትሄ እንዲሰጡ መምህራኖች እያደረጉ ነው። የጽዳት ሰራተኞችም ይህንን ክትትል እያደረጉ ነው። በአስተዳደርም ደረጃ በየቦታው በመመደብ ከኮቪድ ጋር የተያያዙ ችግሮችን በተማሪዎች ላይ እንዳይፈጠር መከላከያ መንገዶችን እንዲጠቀሙ እያደረግን ነው። እስካሁን ድረስ ከኮቪድ ጋር በተያያዘ ምንም ያጋጠመን ችግር የለም። ተማሪዎችን በር ላይ check ስለምናደርጋቸው ሁኔታዎቻቸው ሙቀታቸው ከፍ ያለ ከሆነ ወይም ደግሞ የጉንፋን አይነት ምልክቶችን የምናይ ከሆነ ማረፊያ ክፍል አስቀምጠን ወላጆቻቸውን በመጥራት ልጆቻቸውን እንዲወስዱና ከጉንፋኑ አገግመው እንዲመለሱ የማድረግ ሂደቶችን እየሄድን ነው። እንደዚህ የሚያሰጋ ችግሮች እስካሁን ድረስ ያጋጠመን ነገር የለም።
የአስቴር ቤተ ፍቅር የመጀመሪያ ደረጃ ትምህርት ቤት ተማሪዎች፣ ሰራተኞችና የአስተዳደር የስራ ኃላፊዎች ለሰጡ ምላሽ እጅግ አድርገን እናመሰግናለን። እንግዲህ ኮቪድ-19ን በመከላከል ረገድ በትምህርት ቤት ውስጥ ሊሟሉ የሚገባቸውን ግብአቶችና ተያያዥ ጉዳዮችን በተመለከተ ደግሞ ዶክተር ኃይለኛው እሸቴ የ Population Media Center country director ና የጤና አጠባበቅ expert የሰጡ ምላሽ አለ። ሙዚቃን ጋብዛችሁና በጉዳዩ ላይ እንመለስበታለን።
እድል ሳለ ባለም ጥላ ይሄ ስትል ያ ባይሞላ ተነስ በብርታት እጅ እንዳትሰጥ ፍጹም ለድክመት።
እድል ሳለሽ ባለም ጥላ ይሄን ስትይ ያ ባይሞላ ተነሽ በብርታትሽ እጅ እንዳትሰጭ ፍጹም ለድክመትሽ።
ግድ ሆኖ ከሰው አቅም በላይ እያየን በግልጽ አደባባይ ላይገኝ መኖር እንደገና እንደምን ቸል ይባላል ጤና።
እንደኔ ጉድ ማን ተሸከመ ሕይወቴን ሳትላ ከተማ በጽናት ለፊት ፈተና ተሻግረን እንኖራለን ገና።
ዝቅ ያሉበት ቀን ሲታለፍ ፊት ያደርጋል ኋለኛው ሰልፍ።
ከመሸበር ድንገት ወድቆ መገስገስ ነው ተጠንቅቆ።
ገስግስ በል እጅ እንዳትሰጥ አትደናገጥ።
ገስግሽ በይ ይሸነፋል ይሄም ቀን ያልፋል።
ገስግስ በል እጅ እንዳትሰጥ አትደናገጥ።
ገስግሽ በይ ይሸነፋል ይሄም ቀን ያልፋል።
እድል ሳለህ ባለም ጥላ ይህን ስትል ያባይ ሞላ ተነስ በብርታት እጅ እንዳትሰጥ ፍጹም ለድክመት።
እድል ሳለሽ ባለም ጥላ ያንን ስትይ ይህ ባይሞላ ተነሽ በብርታትሽ እጅ እንዳትሰጭ ፍጹም ለድክመትሽ።
አድማጮች፣ ከሙዚቃው በፊት እንደገለጽንላችሁ ኮቪድ-19ን በመከላከል ረገድ በትምህርት ቤቶች ውስጥ ሊሟሉ የሚገባቸውን ግብአቶችና ተያያዥ ጉዳዮችን በተመለከተ ዶክተር ኃይለኛው እሸቴ የ Population Media Center country director እና የጤና አጠባበቅ expert የሰጡንን ምላሽ በተከታይነት እናሰማችሁ።
በማንኛውም የትምህርት ደረጃ ከዝቅተኛ አጸደ ሕፃናት እስከ ዩኒቨርሲቲ ትምህርት ተቋማት ሊወሰዱ የሚገባቸው እርምጃዎች አሉ። አንደኛው ተማሪዎች በተለይ አንድ ክፍል ውስጥ በመገኘት ለረጅም ሰዓታት በመቆየት ትምህርታቸውን ስለሚከታተሉ አንድ በኮቪድ የተያዘ ተማሪ ካለ ወደ ሌላ የማስተላለፍ እድሉ ከፍተኛ ሊሆን ይችላል። ስለሆነም ተማሪዎች በክፍል ውስጥ በሚቀመጡበት ጊዜ በመካከላቸው አስፈላጊ ርቀት መኖሩን ማረጋገጥ፣ እንደዚሁም በተደጋጋሚ እንደሚነገረው እጆቻቸውን በሳሙናና ንጹህ ውሃ እንዲታጠቡ፣ አፍና አፍንጫቸውን በማስክ እንዲሸፍኑ ማድረግ ያስፈልጋል። በሁለተኛ ደረጃ በትምህርት ቤት አስተዳዳሪዎችና ኃላፊዎች ዘንድ አስፈላጊ የኮቪድ መከላከያ መመሪያ ደንብ በማዕከል ደረጃ የሚሆን ወይም በትምህርት ቤት ደረጃ ሊሆን ይችላል ተረቆ ስራ ላይ እንዲውል ማበረታታት ያስፈልጋል። ለተፈጻሚነቱም ከትምህርት ቤት ኃላፊዎች፣ መምህራንና ተማሪዎች የሚገኙበት ኮሚቴ በማቋቋም የመከላከያ ስራዎችን ማከናወን ያስፈልጋል ማለት ነው። በሶስተኛ ደረጃ ለምሳሌ በአጸደ ሕፃናት የሚማሩ ተማሪዎች ማስክ ማድረግና አለማድረግ፣ የአቀማመጣቸውን ሁኔታ፣ በምሳና በጨዋታ ጊዜ የሚኖራቸው ግንኙነት ለመገደብ ቀላል ላይሆን ይችላል። ግን ደግሞ ችላ ተብሎ የሚታለፍ ጉዳይ አይደለም። በአራተኛ ደረጃ የመማሪያ ክፍሎች በተቻለ መጠን መስኮቶች እንዲከፈቱና ንጹህ አየር እንዲዘዋወር ማድረግ፣ ለተማሪዎች እጆቻቸውን የሚታጠቡባቸው ቦታዎችን ማዘጋጀት፣ እንዲሁም ተማሪዎች በግላቸው ከሚጠቀሙባቸው ሳኒታይዘር ወይም ፈሳሽ ጸረ ተዋሲያን ኬሚካል በተጨማሪ በቡድን የሚገለገሉበት ቦታ ለምሳሌ ቤተ መጻሕፍት፣ ቤተ ሙከራ፣ የስፖርት ማዘውተሪያዎችና የመሳሰሉት በበቂ እንዲኖሩና እነኝህንም ደግሞ ንጽህናቸው የተጠበቀ መሆኑን መከታተል ያስፈልጋል ማለት ነው። በስድስተኛ ደረጃ በተለይ በክፍል ውስጥ ያለውን የተማሪዎች መጨናነቅ ለመቀነስ ተማሪዎች በፈረቃ እንዲመጡ በማድረግ በአንድ ክፍል ውስጥ ሊገኙ የሚገባቸውን ብዛትና አቀማመጥ ርቀትንም ግምት ውስጥ በማስገባት የወረርሽኙን መጠን መቀነስ ይቻላል። በሰባተኛ ደረጃ በትምህርት ቤት ኮቪድን የመከላከሉን ጉዳይ የተወሳሰበ የሚያደርገው ወጣቶችና ታዳጊዎች በተፈጥሯቸው ጨዋታን ስለሚያዘወትሩና እርስ በርሳቸው የመነካካት ሁኔታን ለመቀነስ ቀላል አለመሆኑ ነው። ቢሆንም በተለይ ምሳቸውንና መክሰሳቸውን በትምህርት ቤት የሚመገቡ ተማሪዎች ካሉ የግል መገልገያ እቃዎቻቸውን በምሳቃና መጠጫዎቻቸውንም ባለመጋራት ራሳቸውን ሊጠብቁ ይገባል ማለት ነው።
ኮቪድ-19 የዓለማችን አንድ ጉዳይ ሆኖ በመላው ዓለም የሚገኙ ሀገራት መነጋገሪያ ካደረጉት አንድ ዓመትን አለፈ። ሀገራት ወይም መንግስታት ኮሮና ቫይረስን ለመከላከል የተለያዩ እርምጃዎችን እየወሰዱ ይገኛሉ። ለምሳሌ የአሜሪካው ፕሬዝዳንት ጆ ባይደን የፈረንጆቹ ሐምሌ 4 ሀገራቸው አሜሪካ ከኮቪድ-19 ነጻ የወጣችበት ቀን ሆኖ እንዲከበር ለማድረግ እቅድ ይዘዋል። ጆ ባይደን እንዳሉትም የፈረንጆቹ ሐምሌ 4 በአሜሪካ የነጻነት ቀን ላይ ሰዎች በትንሹም ቢሆን ሰብሰብ ብለው የሚያከብሩበት ቀን እንዲሆን ተስፋን አድርገዋል። አንድ ላይ ከሆንን ጁላይ 4 ወይም የአሜሪካ የነጻነት ቀንን ከወዳጅ ዘመዶቻችንና ከጎረቤቶቻችን ጋር ሰብሰብ ብለን እናከብረዋለን ሲሉም ተሰምተዋል። ኮቪድ-19ን በመከላከል ረገድ እየወሰዱ ያሉ እርምጃዎችን በተመለከተ በተለያዩ የዓለማችን ሀገራት የሚገኙ ኢትዮጵያውያን የብዙሃን መገናኛ ባለሙያዎች ኮቪድ-19 በየሚኖሩበት ሀገር ማህበረሰቡ፣ መንግስትና ተቋማት በመከላከሉ ረገድ እየወሰዷቸው ያሉ እርምጃዎችን በተመለከተ መረጃዎችን በዚህ ፕሮግራም ያደርሱናል። በተጨማሪነትም ወገኖቻቸው በጤና እንዲቆዩ የተለያዩ የኮቪድ-19ን ጥንቃቄን በተመለከተ መልእክቶቻቸውን ያስተላልፋሉ። ለዛሬም
ሰላም ጤና ይስጥልኝ። ዮሐንስ የኋላወርቅ እባላለሁ። የቀድሞ የሸገር 102.1 ሬዲዮ ባልደረባ ነኝ። አሁን የምኖረው በካናዳ ኦቶዋ ሲሆን ከተማችን በአሁን ሰዓት በኮቪድ-19 ወረርሽኝ ስጋት አደገኛ ቀጠና ተብላ የተለያዩ ክልከላዎችና እገዳዎች ተጥለውባታል። ለምሳሌ ቤተሰብ፣ ወዳጅ ዘመድ ቤታችን ቢመጣ ማስተናገድ አንችልም። ምክንያቱም በአንድ መኖሪያ ቤት ቤተሰቡን ጨምሮ ከአምስት ሰው በላይ መሰብሰብ ስለማይፈቀድልን ነው። ኮቪድ ከመጣ ጀምሮ ያሉትን ዓመት በዓሎች በሙሉ በየቤታችን ተዘግተን ነው የምናሳልፈው። ከጓደኛ፣ ከወዳጅ፣ ከዘመድ እንኳን መገናኘት በጣም በጣም አስቸጋሪ ነው። መጠያየቅ የምንችለው በስልክና እንደዚህ ካልሆነ መገናኘት በፍጹም አይቻልም። በሳምንት አንዴ ቤተ ክርስቲያን ለመሳለም እንኳ በፈረቃ ነው። ምክንያቱም ቤተ ክርስቲያን ከ20 ሰው በላይ ተሰብስቦ ማስቀደስ ስለማይችል ማለት ነው። አብዛኞቻችንም ስራ ከፈታን ዓመት ሊሆነን ነው እና ነገሩ ሁሉ እዚህ ትንሽ ከበድ ያለ ነው። በከፊል የተከፈቱ ምግብ ቤቶች እና እንደዚህ አንዳንድ ድርጅቶች አሉ። ለምሳሌ ምግብ ቤቶቹ ማስተናገድ የሚችሉት ከፍተኛው ቁጥር 20 ሰው ሲሆን አነስተኞቹ አምስት ሰው ማስተናገድ ይችላሉ። መካከለኛ ምግብ ቤቶች የሚባሉት እንኳን 10 ሰው ነው ማስተናገድ የሚችሉት። ከዛ ውጪ ምግብ ከፈለጋችሁ ቤታችሁ ናችሁ በስልካችሁ አዛችሁ ወይ ታስመጣላችሁ ወይ ደግሞ ራሳችሁ ሄዳችሁ ይዛችሁ መታችሁ ነው ቤታችሁ መመገብ የምትችሉት እንጂ እንደዚህ ምግብ ቤት ሁሉ መሰብሰብ አይቻልም። ይህ ሁሉ ገደብ ተጥሎም ያለ ማስክ መንቀሳቀስ በፍጹም አይቻልም። የትም ቦታ ላይ ማስክ ካላደረግ አትስተናገድም። በጣም ቅጣትም አለው እና እዚህ ያሉት ሁኔታው በጣም ትንሽ አስቸጋሪ ነው እና ቁጥጥሩም ከፍ ያለ ነው። በእርግጥ ከሌላው ሀገር አንጻር የኮሮና ስርጭት በካናዳ አነስተኛ ቢሆንም በሽታው እንዳይስፋፋና ከቁጥጥር ውጭ ሆኖ የሰው ሕይወት እንዳይነጥቅ ነው ይህ ሁሉ ጥንቃቄና መስዋዕትነት እየተከፈለ ያለው። ሰውም ቢሆን ሕግ አክባሪ ብቻ ሳይሆን ሕግ አስከባሪም ነው። ለምሳሌ እኛ ቤት እንግዳ ከመጣ ጎረቤታችን ፖሊስ ጠርቶ ሊናገርና ሊያስቀጣን ይችላል። ሰው ከዚህም በተጨማሪ የጤና ባለሙያ የሚለውን በመስማቱና ሕግን በማክበሩ በእርግጥ በሽታውን በከፍተኛ ሁኔታ መቆጣጠር ተችሏል ማለት ይቻላል። ከፍተኛ ጉዳት እንዳያደርስ እየተቋቋምነው ነው ያለ ነው እና እኔ የምለው የግድ ካልሆነ ከቤታችሁ አትውጡ። ከቤት ከወጣንም ግዴታ ሆኖ 100% ማስክ እንጠቀም፣ በተቻለ መጠን ርቀታችንን እንጠብቅ፣ አንዘናጋ፣ ለቤተሰቦቻችንና ለሀገራችን ስንል እንጠንቀቅ ነው። በእርግጥ ኢትዮጵያ ለዛ መሆን ይከብዳል። እናም በተቻላችሁ መጠን እባካችሁ እባካችሁ ለምትወዷቸው ቤተሰቦቻችሁ ስትሉ ራሳችሁን ጠብቁ፣ ማስክ አድርጉ፣ ርቀታችሁን ጠብቁ። በተቻለ መጠን እጃችሁን ከንክኪ አርቁት። ንክኪም ካለ በሳናታይዘር ወይም ደግሞ በውሃና በሳሙና እንደተለመደው መጠቀምና ማጽዳት በጣም የተገባ ነው። እንግዲህ እግዚአብሔር ይጠብቀን ነው የሚባለውና እግዚአብሔር ከክፉ ይጠብቀን፣ መልካሙን ዘመን ያምጣልን። አመሰግናለሁ።
ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ፕሮግራሙን እየመራሁ አብሬያችሁ የቆየሁት ይፍቱ ስርዓቱ ነኝ። ለሳምንት በሰላም ያገናኘን።
ዙሪያ ሐሳብ።